ብር የለም እና ብዙ ብር ነው እንግዲህ ብዙ ወር ሰርቼ የመጣሁት ብር ነው የጠፋብኝ ማለት እንዴ። እኔ ብሩ ማለት እንግዲህ አንቺ ብዙ ብዙ ጊዜ ስራ እየሰራሽ አይደለም፣ በቤት ውስጥ ተቀምጠሻል፣ ስራ አጥተሻል። ስለዚህ እኔ የመጣሁት እኔ ድብድብም ጭቅጭቅም አልፈልግም። እኔ አሁን ከአንቺ ነሽ እና እኔ ብሩን አሁን ልልከው ነው። ስለዚህ ብሩን እባክሽ ስጪኝ፣ በእህትነት ልጠይቅ። ሰላም ሰላም፣ ውድ የራሔል ሎቭ ቻናል ተከታታዮች እንዴት ከረማችሁ? እንዴት ናችሁ? ዛሬ ደግሞ ያው ቀየር ያልኩበት እና የዩቲዩብም የቲክቶክም ተከታታዮች እንዴት ናቸው? ያው በሁለት መልኩ ስለሆነ የምትከታተልን። በተረፈ እንዴት ናችሁ? ደህና ናችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ በአዲስ idea መጥቻለሁኝ። እህቴን ማለት ነው። ዛሬ prank ላደርጋት ነው አለ አይደለ? Prank ኡ ምን መሰላችሁ? እሷ ወደ ውጭ ናት፣ እኔ ከስራ ነው የመጣሁት። ከስራ መጥቻለሁ። እንግዲህ ከስራ ስትመጡ ያው ብር ይኖሯቸዋል እና ስለዚህ ብር ጠፋኝ እላታለሁ። ያው ብር ነበረኝ፣ ስለዚህ ብሩ እንደሚያስፈልገኝ ምናምን ያው ነግሬያታለሁ ምናምን ምናምን የሆነ የሆዳችሁን ያው ታወርታላችሁ አይደል? እህቴ ናትና የሆዴ ምን አውርቻታለሁኝ እና ያው ብር ልልክ ነው ምናምን ብዬ በቃ አለ አይደለ አብረን ነው የምናረው ምናምን እና ስለዚህ ያው አንድ ቀን ምናምን ስላደረን ስለዚህ ያው አንድ ቀን አድረናል እና ያው ብሩ ጠፋ። ድርቅ ብዬ ብሩ ጠፍቷል። እኔ ብሩ ያስፈልገኛል በቃ አለ አይደለ አወዛጋቢ ይሆናል ብዬ ተስፋ አደርጋለሁኝ። እሷ አሁን ወደ ውጭ ናት፣ ትመጣለች። እንግዲህ እንድጠብቁ ብሩን እፈልገዋለሁኝ። ብሩ ያስፈልገኛል። ብሬን ስጭኝ። ከአንቺ ውጭ እኔ ጋር የሚያር የለም። አብረን ነው የምናድረው። በነገራችን ላይ አንድ class ነው የምናድረው፣ አብረን ነው የምታድረው ምናምን። ስለዚህ ያው ያ ለእኔ የሆነ ይሆናል እንግዲህ ብዬ አስባለሁ። እሷ ምን እንደምትል አብራችሁ እንደምትከታተሉ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ እሷን ልጠራት ነው። አሁን ልመጣ ነው። ልንተኛም ሰዓት ስለደረሰ በሰበቡ አሁን ገብቼ ሳየው ብሩ የለም። እንዴት የለም? ማን ወሰደው? ምናምን ምናምን እላታለሁኝ እና አብራችሁኝ ያው ተከታተሉ እና እንግዲህ ያው መንጫዋ ደርሷል። ልንተኛ ስለሆነ መንጫዋ ደርሷል እና ስመጣ እንግዲህ ያው ብር ጠፍቶኛል፣ እንዴት ሆኖ ጠፋ? በቃ አለ አይደል እንደዛ ብዬ ያው እናያለን። መንጫዋ እየደረሰ ነው። እንግዲህ ትመጣ ምን እንደምትል አናውቅም። እንግዲህ ትንሽ እንጠብቃት። ምን አላውቅም። እንግዲህ መንጫዋ ደርሷል። ምን ነው ቆየሽ?
እዛ እየተጫወትኩ ነበር። እንተኛ እንተኛ
ማለት እንተኛ ስትይ
ሰዓት ሄዷል እኮ እንተኛ።
እኔማ እየጠበቅኩሽ ነበር።
ምን ሆነሽ?
በጣም ጨንቆኛል። የሆነ መጠይቅሽ ነገር አለ። እኔ በነገራችን ላይ ያው እንጃ አንቺን ልጠረጥር ነው ብዬ ግን መናገር አለብኝ ማለቴ
ምን ሆነሽ? ምንድን ነው የምጠራጠሪው?
ትናንትና እንግዲህ ገንዘብ ልልክ ነው ብዬሽ ምናምን ያው አብረሽ ነው የምታሪው፣ አብረሽ ነው የምውይው። እንግዲህ በአንድ ቀን ውስጥ እንግዲህ ሻንጣዬን ስከፍተው ብር የለም እና አላቅም። እኔ ብሩ በጣም የሚያስፈልገኝ አሁን ነግሬሻለሁ ያለብኝን ሁኔታ እና እኔ ሌላ ችግር መፍጠር ምናምን አልፈልግም።
እና ብሩን እፈልገዋለሁ እና ከአንቺ ውጭ በእህትነት ብሩን ብመልሽልኝ ደስ ይለኛል። ብሩ ጠፍቶኛል እያልኩሽ ነው። ብዙ ብር ነው እንግዲህ ብዙ ወር ሰርቼ የመጣሁት ብር ነው የጠፋብኝ ማለት ነው። ስለዚህ እኔ እንዴት ሊጠፋ ይችላል?
እና
የለም እኔ እንደዚህ ስናገር ያኔ ያለ አይቼ በርብሬ ነው
ስጭኝ ማለትሽ ነው ወይስ ወስደሻል ለማለት ፈልገሽ ነው?
እኔ እንድመልሽልኝ ሻንጣሽን ከመፈተሽ በፊት ብሩን እንድመልሽልኝ ይፈልጋሉ። ገባሽ? ማለት እኔ ሰው ሻንጣ ውስጥ አልገባም። የት ይሄዳል? እኔም እኮ ካስቀመጥኩበት ስለጠፋብኝ ነው እንደዚህ የምልሽ።
ኧረ ሰው እንዳይሰማሽ
ይስማ። እኔ እንግዲህ አብረሽ የምትውይው አንቺ ነሽ። እኔ ቁጭ በይና እኔ ማለት እኔ ከየትም ብሩን አምጪው። እኔ ምንም ይሁን ምንም ብሩን እፈልገዋለሁ።
ነይ ቁጭ በይ። ለማንኛውም መጀመሪያ ቁጭ በይና ላውራሽ። ቁጭ በይ።
እኔ አሁን እንግዲህ
ተረጋጊና ተረጋጊና።
በኋላ ልልከው ነበረ እንግዲህ ያሰብኩት ማለት ነው። አሁን ሳየው ልልክ ምናምን እንደዚህ ምንም ብር የለም። እና ይኸው እኔ የምልሽ ትዕግስት፣ በእህትነት ብሩን በቃ ሻንጣሽን እንትን ከምትይ ብሩን መልሽልኝ።
እኔ ሻንጣ የምትፈትሽው ለምንድን ነው? እስኪ ንገሪኝ። ማለት እኔ ሻንጣ ውስጥ ገብተሽ ምን ታገኛለሽ?
እንዴ እኔ ብሩ ማለት እንግዲህ አንቺ ብዙ ጊዜ ስራ እየሰራሽ አይደለም፣ በቤት ውስጥ ተቀምጠሻል፣ ስራ አጥተሻል። ስለዚህ እኔ የመጣሁት ትላንትና ነው። እንግዲህ ብር አጥተሽ ሊሆን ይችላል ወይ አበድሬ ለማለት ፈርተሽ ሊሆን ይችላል። ስለዚህ እኔ ብሩ እንድመልሽ
እና እኔ ቤት ስለተቀመጥኩ ነው።
አዎ ምምክን ብዙ ብር ቀመጥሽ ስራ የለሽም። ስለዚህ ስራ ስለሌለሽ ብር አጥሮሽ ምናልባት ታበድሪ ላትይ ትችያለሽ።
እንዴ እኔ
እና ታዲያ እኔ እስቲ ከየት ላምጣው? እኔ በእጄ ቆጥሬ ያስቀመጥኩበት አሁን ስከፍተው ቦርሳው እንዴት እጥለዋለሁ?
አንቺ የትም ጥለሽ እንደሆነ
እኔ አልጣልኩትም አልጣልኩትም።
እንዴት እኔ አንቺን ገንዘብ አነሳለሁ? ቆይ ስታስቢው እና እኔ ከቸገረኝ እኔ ስጭኝ አልልሽም እንዴ አንቺ?
እኔ ብሩን እፈልገዋለሁ።
ሲጀመር እኔ ቸግሮኝ ያውቃል እንዴ? እኔ ምን ቸግሮኝ ያውቃል
ማለት አላውቅም። ብቻ ብር ልልኪ ወይ ለልጅሽ ብር ልልኪ ትፈልጊያለሽ አለ አይደለ? ምናልባት
ይኸውልሽ፣ ተረጋጊ፣ ተረጋግተሽ ፈልጊው በደንብ።
እሱ እኮ
ያስቀመጥሽበት ቦታ ሌላ ቦታ ሊሆን ይችላል።
ብር እኮ አይበርም እኮ ካስቀመጥሽበት ቦታ እኔ ወዴትም
ግን አንቺ መጀመሪያ እዩ በደንብ ቦርሳሽን በደንብ ፈትሺው። ከዛ በኋላ ነው ሰው እንትን ማለት እንጂ ዝም ብለሽ ድንገት እንዴት እንደዚህ
ልብሴ ሳይቀር እንደ መርፌ እንደጠፋበት ሰው ነው እንትን ያልኩት።
እንትን አትበይ እንዴ! ምን አንቺ ምን አይነት ሰው ነሽ? እንደዚህ
ትዕግስት እኔ ተናገርኩኝ። አሁን ሌላ ችግር ሳልፈጥር እኔ ብዙ ብር ነው ዕዳም አለብኝ። ስለዚህ
ለምን ብዬ እና ብቀመጥ እኔ ብቀመጥ እና ያንቺን ብር ሂጂ ሂጂ ፈትሽ የምትፈልግሽ ሂጂ ገልብጭ ሂጂ አምጪ ተፈለግሽ ላመጣልሽ እችላለሁ።
አሁን እኔ ሻንጣሽን ወይ አሁን ክፍተሽ ሻንጣሽን አሳይኝ።
ይኸውልሽ ነይ።
ግን እኮ ብር ምልክት የለውም ታውቂያለሽ።
እና ፈልጊ ግቢና
ብር ምልክት የለውም ወይ ፎቶ ይሄ የራሔል ብር ነው የሚለው ነገር እኔ አይሰራልኝም። አንቺ ብቻ
ፈልጊ ያው እዛ ሂጂ ፈልጊ ሻንጣዬን ፈልጊ ሁሉንም ፈልጊ።
እኔ ብሩን ስጭኝ። እኔ ለአከራዩ እናገራለሁ።
ተፈለግሽ ለማንም ለማንም ተፈለግሽ ንገሪ፣ ወይም ለፈለገሽ ሰው መናገር ትችያለሽ። እኔ ልማድ የለብኝም እንደዚህ አይነት ስፈጠርም እንደዚህ አይነት ነገር የለብኝም። ነው በቀላል ነገር እንደዚህ እንትን የምትይ የማቅልሽ ጉዳይ
ይሄ ቀላል አይደለም። ኧረ እንደዛ አትበይኝ፣ ያምሻል እንዴ? እንደዛ የራሱ ጉዳይማ አትበይኝ።
የለም። አንቺ ትንሽ አታስቢም?
እንዴት አብረሽኝ እኮ አንቺ ነሽ፣ ወዴት ይጠፋል? እሺ ንገሪኝ።
እና እኔ
አብረሽኝ እኮ አንቺ ነሽ። እኔ አላጠፋም። በአንድ ቀን ነው እንዴ የስንት ወር ብር የሚጠፋብኝ? ሰጥተውኛል ሰጥተውኛል። እኔ ከሰው ጋር ችግር እፈልጋለሁ፣ ለዛውም ከእህቴ ከመላከ
እና ታዲያ እኔ እንደ አንቺን ብር እንዴት አድርጌ ልወስድ እችላለሁ? አንቺ ስታስቢው ቆይ እኔ ለምን ብዬ ከቸገረኝ ለምን አበድረኝ አልልሽም?
አላውቅም። በዚህ ዘመን እኮ ከመናገር መስረቅ የሚፈልጉ ሰዎች አሉ። እኔ አላውቅም።
ሊኖሩ ይችላሉ፣ ግን እኔ ቢሆንም ቢሆንም ኖሮ እኔ እንደዚህ አይነት ልማድ የለብኝም።
እኔ እንግዲህ እና አሁን ትዕግስት፣ እኔ ድብድብም ጭቅጭቅም አልፈልግም። እኔ አሁን ከአብረሽኝ የሚወይ አንቺ ነሽ፣ አብረሽኝ የዋልሽው አንቺ ነሽ። እና እኔ ብሩን አሁን ልልከው ነው። ስለዚህ ብሩን እባክሽ ስጭኝ፣ በእህትነት ልጠይቅሽ፣ ተባበሪኝ። እኔ ሌላ የምለው ምንም ነገር የለም።
እና እኔ ወሰድኩት ያንቺን ብር ወስጃለሁ። እኔ
በቃ እኔ አንቺ ነሽ ዋና ተጠርጣሪው አንቺ ነሽ።
እኔ
ስቆጥር አይተሻል። ይሄን የቀን ይሄን ወር ሰራው ብዬ ነገርኩሽ አንቺ ነሽ። እና እኔ አለ አይደለ ውጥረት ውስጥ
እናንተ ስራ ስለምትሰሩ እኔ ቤት ስለተቀመጥኩኝ በቃ እኔ ሌባ ነኝ።
አዎ በብዛት እንደዛ ነው። ስለዚህ እንዴት ላስብ እችላለሁ?
ብቻ አንቺ ብርሽ ስለጠፋ እኔ ወሰድኩት ምንም ብር የላትም ወይም ቤት ውስጥ የተቀመጠ ሴት ናት ስራ የላትም ብለሽ እንዴት እንደዚህ ታስቢያለሽ?
እና ታዲያ አብረሽኝ
እኔ ራሴን የማውቅ ሰው ነኝ። እኔ ያንቺን ብር አላየሁም። በቃ እኔ ትዕግስቴን አታስጨርሽ።
እንዴት ሊሆን ይችላል?
የእውነት እኔ ከምርሽም ይሁን ከቀልድሽም ይሁን አላውቅም።
ማለት እንዴት ልቀልድ እችላለሁ?
አይ እየቀለድሽ
እኔ ባይጠፋኝ ነግሬሻለሁ አይደል? ልክ ነው ምናምን እንደዛ እንደዛ ብዬ አብራርቼ ስለነገርኩሽ ምናልባት ቀድሜ ብወስድባት ብለሽ ነው።
ቆይ እንዴት አንቺ ማለት ይሄ ሀሳቡ እንዴት መጣልሽ? እንዴት ቆይ ይሄ እንዴት ሀሳብ እንዴት እሷ ትወስደዋለች ብለሽ ልታስቢ ቻልሽ? እኔ
አብዛኛው ሰዓት እዚህ ነው የምንሆነው። ትዕግስት እና ዞሮ እኔ ብሩን በየትም በየትም ብሩን ብለሽ
እና ቢሆንስ ምን ሰዓት ያንቺን ብር እንዴት ሲጀምር ወይስ እንዴት
እንዴት ብዬ ነው እኔ የምቆልፈው? ማለት እንዴት ልጠረጥርሽ እችላለሁኝ?
እኔ በቃ አሁን እኔ በቃ የወሰድኩት
አዎ በቃ እኔ የሚመስለኝ አንቺ ነሽ። በቃ አሁን አዎ በቃ እኔ አላውቅም።
እኮ እኔ በቃ ሙሉ በሙሉ እኔ አምነሻል። እኔ የወሰድኩት ኧረ የራስሽ ጉዳይ።
አዎ አንቺ ነሽ ወሰድሽ።
እኔ አንቺን ብር አላየሁም። እሺ ወደዛ ሂጂ።
ነይ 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 ነይ፣ prank ነው prank ነው prank ነው።
Prank ሽውጣ። የምን prank ነው? Prank ትያለሽ ደግሞ ብር ወሰደሽ።
ነይ prank ነው prank ነው። ሰራውላ ልታለቅስ ትንሽ ነው የቀራት እኮ። ነይ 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 ነይ፣ ልታለቅሽ ነው። ነይ ነይ፣ የምር prank ነው። እኔ ብርም አልጠፋኝ። ነይ ልታለቅሽ ነው። በቀረበ እኮ ሰራውላት ሰራውላት። በነገራችን ላይ ያው እኔ መሳቄን እንዴት እንደተቆጣጠርኩት አላውቅም። እንዴት አየሽ? እንዲህ ማለት እንዴት አመንሽ?
እኔ ማለት አንቺ ሰው እኔ እንደዚህ አይነት ደግሞ አልወድም። ሌብነት ተመጣለው ነገር ሁሉ ሌብነት በጣም እጠላለሁኝ።
የምር
ደግሞ አንደኛ ቤት ውስጥ ቁጭ ብዬ ስላለሁኝ እንደዚህ አይነት ስታስቢኝ በጣም ተሰምቶ የነበረ ግን አንቺን ለማሳመን
ዓይንሽ ሁሉ እኮ ተቀየረ።
እንዴት ነው የማይቀየረው?
ገብተሽ ልትሄጂ ነው እንዴ ታዲያ?
እንዴ እቤትሽ ስለተቀመጥሽ እኮ ነው ያልሽው። አንቺ እቤትሽ ስለተቀመጥሽ
እና ለማንኛውም እንባሽ ቀሯል እኮ ታውቂያለሽ። ግን
እንዴ እምባዬ ሊመጣ ትንሽ ነው
ግን እኔም ተሰምቶኛል ቤት ተቀምጠሽ ስልሽ ያኔ የሆነ ተቆጣጠሬው እንጂ የሆነ ማሌሽ ያኔ እንደዛ ስልሽ ያው ያው በቃ እንዳምን ብዬ ነው።
አይባልም። ግን ያው መቼም ማለት አንቺ ያስበሽበት እንደዚህ አይነት ነገር ማለት ነው እንጂ እንደዚህ አይነት ነገር በጣም ስሜት የሰው ስሜት ይጎዳል ማለት ነው። እኔ ቤት ውስጥ ብቀመጥም ያው እግዚአብሔር ይመስገን ሰውን አላስቸገርኩም እስካሁን ድረስ።
ማለት ያው
ደግሞ ሌብነት በጣም እኔ አልወድም።
እኔ ላይሽ መጥቼ
በእርግጥ አለ አንዳንድ እንደዚህ የሚፈጠርበት የሚሰረቅ አለ ማለት ነው ብዙ ነገር አለ እና ሌብነት ጥሩ አይደለም።
ይኖራል እኮ እና ያው ሊኖር ይችላል በየእረፍት ቤቱ
በነገራችን ላይ የሰው ገንዘብ ደግሞ ምንም አያረድም።
እኔ አስቤ ነው
አያሳድግም፣ ምንም አያደርግም። አንቺም ቢሆን እንደዚህ አይነት prank ጥሩ አይደለም። የሰውን ስሜት የሚጎዳ ነገር prank ማድረግ ጥሩ አይደለም።
ማሌሽ
እንቅልፌ መጥቶ ነበር፣ እንቅልፌን አባረረችው።
ሰራውላት ሰራውላት ሰራውላት።
Prank ም ቢሆን ያው እንደዚህ አይነት ጥሩ አይደለም።
ዞሮ ያው ተሳክቷል።
እንግዲህ ይሁን አዎ እንዴ በጣም የተሳካላት።
አልተሳካም? ተሳክቷል። በመጨረሻ እኮ
ምክንያቱም የተሳካላት እኔ ማለት አንደኛ የጠረጠርኩት እንግዲህ ቤት ውስጥ ቁጭ ስላልኩኝ ምናልባት ወስዳ ይሆናል የሚል ነገር ስራ ስለሌለኝ እንግዲህ ቤቴ ገቢ ስለሌላት
እኔም እኮ እንደዛ ያልኩት ያው እንድታምኒ ነው እንግዲህ
ገቢ የላትም እና
ታነሸዋለሽ
ወስደዋለች ብላ በእርግጥ በቃ ሙሉ በሙሉ አስባ ነው ብዬ ነው ያሰብኩት። እና እንግዲህ በእኔ ሙሉ ሙሉ ካሰበች እንግዲህ ምን አደርጋለሁ?
አየሽ
ለምኜም ተለቅቼም እሰጣታለሁ። አማራጭ
እንዴት ልታረጊ ነበር እቅድሽ? ያኔ ምሳሌ አሁን እንደዚህ ሆኗል ብዬ በቃ እስከ መጨረሻው prank አይደለም ብለሽ ምን አስበሻል? ያኔ
አይ እኔ እንግዲህ በማምነው
ያኔ ብሩ እንደሚያስፈልግ ታውቂያለሽ ደግሞ አንቺ።
አዎ አውቃለሁ። በማምነው ነገር ምን እላታለሁ ምን እላታለሁ ደግሞ እንትን የሚል ከሆነ እንግዲህ ምንም ማድረግ አንችልም። እንግዲህ ያው መረዳዳት ነው እንግዲህ ምንም ማድረግ አልችልም። እኔ የለኝም። በእርግጥ ከየት አመጥቼ እሰጥሻለሁ?
መቼም
ሲጀመር ያልሰራሁትን ከየት አመጣዋለሁ?
ወጥተሽ እርዱኝ የራይል ብር ጠፍቷል ልትይ ነው።
አዎ እንግዲህ እንደዛ ነው፣ አማራጭ የለም። ምንም የለም።
ለማንኛውም
ምክንያቱም ገቢ የለኝም ማለት የት አምጥቼ ስራ እሰጣታለሁ?
የስራ ትኬሽ ነው
ወይ ስራ ወደፊት የወደፊት ለጊዜው ግን አታገኙም።
ተበድረሽ አይ ዞሮ ዞሮ አድርገው ነውና
ከዚህ ፈጣሪ ይሰውራችሁ።
ጥሩ አይደለም እንዲህ አይነት ነገር። እንግዲህ እንደዛ ነው እንግዲህ የራሄል ቤተሰቦች።
እንዳትቀየሚ፣ ዞሮ ዞሮ prank።
አይ
ያኔ ውስጥሽ እንዳይሻክር።
አይ አይሻክርም፣ አይሻክርም። ሲጀመርም እንደዚህ እና እንግዲህ እኔ ደግሞ እሰራላታለሁ። ጊዜዋን ትጠብቅ፣ ቀኗን ትጠብቅ።
ኧረ ተይ፣ የለም እንደዛ ብሎ።
እውነቴን ነው እንግዲህ።
እና በተረፈ ይሄንን ያው ቻናል ያው subscribe፣ ራሄል Love Tube ነው የሚለው በእንግሊዘኛው፣ በአማርኛው በእንግሊዘኛ እና subscribe በሉኝ፣ አሳድጉኝ፣ አንቀሳቅሱኝ። ልንቀሳቀስ መንቀሳቀስ ፈለኩኝ አሁን ላይ እና እንደዛ ነው የምለው። በተረፈ ቪዲዮን እንደምትወዱት ተስፋ አደርጋለሁ። ትምህርትም እንደምትወስዱበት ተስፋ አደርጋለሁኝ። ያው ስራም ያለባችሁ ያው ሊከፋችሁ ይችላል። ምንም ማድረግ አይቻልም። ያው እኔ አስቤ አዎ ያለበት ሊቆረቁረው ይችላል። ይቅርታ አድርጉልኝ። ያኔ በቃ ይኖራል ደግሞ በእርግጠኝነት አለ። በተለይ በስደት ላይ አለ። ግን እንደዚህ ከማረግ እኔ ቲክቶክ ላይ ራሱ አይቻለሁ። እንደዚህ ቲክቶክ ላይ ማለት ነው። ቲክቶክ ላይ አይቻለሁኝ እና በዛ መሰረት እንዲሁም አይቼ ነው በብዛት ስራ ቦታ ሆኜ ምናምን አይቼ ነው እንዲሁ እሷን prank አደርጋታለሁ ብዬ መጥቼ አላር ሳያድር ሳይውል ሳይከርም ነው እና እንደዚህ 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 ብዬ አወራኋት እና ከዛ prank ለማድረግ ስላሰብኩ ማለት ነው እና ለዚያ ነው prank ያረኳት። እና እንደዚህ አይነት ስራ የምትሰሩ በጣም ጥሩ አይደለም።
ጥሩ አይደለም።
የሰው ላብ ጥሩ አይደለም።
አያሳድግም እኮ ደግሞ ወደዚያው ይዞ ነው እንጂ።
አዎ ማለቴ እኔ እንትን ካለኝ በግልጽ ስጡኝ፣ እንደዚህ ለዚህ ለዚህ ወር አበድሩኝ እላለሁ እንጂ ከሰው ሻንጣ ገብቶ በጣም እኔ እንጃ ይሄ ደስ የማይል ነገር ነው እና ትምህርት
ደግሞ አብረን ነው የምንተኛው እና ከኔና ከእሷ ውጭ የሚተኛ የለም።
አዎ class ኡ የሚተኛ ስለሌለ ነው እኔም prank ያደረኩሽ
በቃ ይቺ ልጅ በቃ ነው ያልኩት።
ዞሮ እንደዛ ነው። ተሳክቶልኛል። ዞሮ ዞሮ አግኝቼሻለሁ እና በቃ ቻው። በሚቀጥለው ቪዲዮ እስከምንገናኝ bye bye። አይ
ቻው።